በጉራጌ ዞን እዣ ወረዳ የ2017 ዓ.ም የተቀናጀ ተፋሰስ ልማት ስራ በወረዳው አንበሊ ቀበሌ ኩርሲ ንዑስ ተፋሰስ ወረዳዊ እወጃ በማድረግ ተጀመረ። በወረዳው በዘንድሮ የተቀናጀ የአፈርና ውሃ ጥበቃ ተግባር ከ7880 ሄክታር በላይ መሬት እንደሚለማም ተጠቁሟል። በእወጃው ተገኝተው ንግግር ያደረጉት የጉራጌ ዞን ሰራተኛና ማህበራዊ ጉዳዮች መምሪያ ኃላፊ አቶ መኩሪያ ተመስገን እንደገለጹት መሬት እየጠበቅንና እየተንከባከብን የምናለማ ከሆነ ለቀጣይ ትውልድ እያሰብን የምንሰራ ይሆናል ብለዋል። በጉራጌ ዞን በርካታ ለተሞክሮ የሚሆኑ የግብርና ልማት ስራዎች መሰራታቸውን የጠቆሙት አቶ መኩሪያ እዣ ወረዳ በዚህም ተጠቃሽ መሆኑና የአፈርና ውሃ ጥበቃ ስራውም አጠናክሮ ማስቀጠል እንደሚገባም ገልጸዋል።
መሬት እየጠበቅን እየተንከባከብን የአፈርና ውሃ ጥበቃ እየሰራን የምናለማ ከሆነ ለቀጣይ ትውልድ ጭምር እያሰብን እንሰራለን ማለት ነው። ስለዚህ በወረዳ በነበረን መድረክ አንድ እናት በጣም ስተነትን ሰምቻለሁ። ተፋሰስ ማለት መሬት ለትውልድ ማቆየት ማለት ነው። ተፋሰስ ማለት በጣም ብዙ ነገር ትርፍ ያገኘንበት ማለት ነው። ተግባብተናል። እንደ ፓርቲያችንም ከቃል ወደ ባህል የሚባለው ነገር ተፋሰስ ልማት ላይ ተግባራዊ አድርገነዋል። በቃል የምንላቸው ተፋሰስ ልማት ማለት ጥቅም አለው ስንላቸው የነበሩ ነገሮች ባህል ተደርጓል ማለት ነው። ስለዚህ የተባሉ ቀናቶች በተባለው ሰዓት ወጥቶ ለመስራት ማህበረሰባችን ተላምዷል ማለት ነው። በዞናችን ውስጥ በግብርናው ዘርፍ በርካታ ስራዎች እየተሰሩ ነው። የፌዴራል የክልል ተሞክሮ የሚቀመርበት ዞን ነው። እዣም ወረዳ አንዳንድ ቀበሌዎች ላይ በርካታ ውጤቶች መጥተዋል። ስለዚህ እኔ መልእክት ማስተላልፈው እዚህ አካባቢ ምርጫችሁ በጣም ትክክለኛ ነው። በጣም ትክክለኛ የተፋሰስ ልማት የሚሰራበት ትክክለኛ ምርጫ ነው። ይሄ ትክክለኛ ምርጫ በትክክለኛ structure ወይም ደግሞ አሰራር በባለሙያ ምክረ ሀሳብ በትክክል ከተሰራ እዚህ ጋር በርካታ ልምድ የሚወስድ ሰው ቅድም የቱሪስት መስህብ የተባለው እዣ ወረዳ ጉራጌ የምታስጠሩበት አካባቢ ነው የመረጣችሁት። እዛ ባሻገር የተቀናጀ ግብርና የሚባለው ሁሉንም ስራዎች በዚህ ሰዓት በልግ አለ፣ ድንች ይተከላል። በደንብ መትከል ያስፈልጋል፣ በስፋት መስራት ያስፈልጋል።
የእዣ ወረዳ ዋና አስተዳዳሪ አቶ ዘውዱ ዱላ በበኩላቸው የተፋሰስ ልማት ስራ ለባለፉት 14 ዓመታት በመስራት የማህበረሰቡ ባህል የሆነ ጉዳይ መሆኑን ጠቁመዋል። የአፈርና ውሃ ጥበቃ ስራዎችን መስራት ከተጀመረ ጊዜ አንስቶ በርካታ ለውጦች ተመዝግበዋል ያሉት ዋና አስተዳዳሪው የምርትና ምርታማነት ማሳደግ፣ የተጎዱ መሬቶች ማገገም፣ የከርሰ ምድር ውሃዎች መጨመርና ሌሎችም በርካታ ለውጦች መመዝገባቸውም ተናግረዋል።
የተፋሰስ ልማት ስራ ለባለፉት 14 ዓመታት በመስራት የማህበረሰባችን ባህል የሆነ ጉዳይ ነው። ብዙ ስለ ተፋሰስ ልማት ጠቀሜታ፣ አጠቃላይ አስፈላጊነት ማውራት ተገቢ ላይሆን ይችላል ማለት ነው። ለምንድን ነው ይሄ ምለው? ከልምዳችሁ ከአጠቃላይ ከሰራችሁት ስራ የተገነዘባችሁት ስለሆነ ማለት ቀድሞ የነበርንበት አጠቃላይ ነባራዊ ሁኔታና አሁን ያለንበት የአፈርና ውሃ ጥበቃ መስራት ከጀመርንበት ጊዜ የመጡ ለውጦች የምርትና ምርታማነት ማደግ፣ የተጎዱ መሬቶች ማገገም፣ የመሬት አሲዳማነትና እንደዚሁም የከርሰ ምድር ውሃዎች መጨመር ለቀባሪ ማርዳት ነው ማለት። ስለዚህ የተፋሰስ ልማት አንዱ ከግብርና ልማት ውስጥ ቁንጮ የሚባል ተግባር ነው። ስለዚህ ይህንን ተግባር አጠናክሮ መስራት የህልውና ጉዳይ ይሆናል ማለት ነው። ከዛ ውጭ እናቀናጅ ስንል ዘርፈ ብዙ ተግባራት አሉ በግብርና ልማት ውስጥ ማለት ነው። ለምሳሌ ከተፋሰስ ጎን ለጎን ሊሰሩ የሚችሉ የበልግ ልማት ስራችን፣ የሌማት ትሩፋት ስራዎቻችን እንዲሁም ሌሎች በርካታ ተግባራቶች ማህበራዊ፣ ኢኮኖሚያዊ ስራዎቻችን ተቀናጅተው መፈጸም መቻል አለባቸው ነው። ይሄ ደግሞ አቀናጅቶ ለመፈጸም በዋናነት ጠንካራ አደረጃጀት የመፍጠር ጉዳይ ቁልፍ ጉዳይ ይሆናል ማለት ነው። አደረጃጀት የምንለው ነገር በቀበሌ፣ በህዋስ፣ በልማት ቡድን፣ በ1 ለ10 ትስስር የሴቶች የወጣቶች አደረጃጀቶች ተጠቅሞ ተገቢውን ውጤት ማስመዝገብ ያስፈልጋል ማለት ነው። ስለዚህ ከእቅድ ጀምረን እያንዳንዱ የምንሰራው ስራ በተገቢ ትኩረት ለቀጣይ ትውልድ ምንሰራ እንደሆነ ታሳቢ ተደርጎ ማለት ነው። ምንሰራው ስራ ለእኛ ብቻ አይደለም፣ ለትውልድ የሚሸጋገር ስራ ነው። ይሄ መሬት ደህንነቱ ጠብቀን ካላቆየ ነው ቀጣይ የሚመጣው ትውልድ ሊሸከም የሚችል ነገር አይኖርም ማለት። ስለዚህ መሬት ደግሞ የህልውናችን ሁሉ መሰረት ስለሆነ መሬትን መንከባከብ፣ ማሳደግ አስፈላጊ የሆኑ የግብርና ምርትና ምርታማነት ስራዎች እዛ መሬት ላይ ተግባራዊ አድርገን ከድህነት የመሻገር ጉዳይ አንዱ ትኩረት ይሰጠዋል ማለት ነው።
የእዣ ወረዳ ግብርና ልማት ጽሕፈት ቤት ኃላፊ አቶ መቻል ተሰማ ከተፋሰስ ልማት ጋር ተያይዞ እንደ ወረዳው ሰፊ ስራዎች መሰራታቸው ጠቁመው በዘንድሮ የተፋሰስ ልማት ስራም በቂ የሆኑ ቅድመ ዝግጅቶች መደረጋቸውንም ተናግረዋል። በዛሬው ዕለት በአምበሊ ቀበሌ በኩርሲ ንዑስ ተፋሰስ ላይ ወረዳዊ እወጃ መካሄዱን የገለጹት ኃላፊው እንደ ወረዳው 7880
አጠቃላይ ከተፋሰስ ልማት ጋር ተያይዞ ያው ሰፊ ስራዎች እየተሰራ ይገኛል። በቂ የሆነ የቅድመ ዝግጅት ስራ ሰርተናል። ከወረዳ ጀምሮ የንቅናቄ መድረክ በአግባቡ የተካሄደበት አግባብ ነው ያለው። በዛሬው ዕለት ያው በወረዳችን በአምበሊ ቀበሌ በኩርሲ ንዑስ ተፋሰስ ላይ አጠቃላይ መላው የቀበሌው ሕዝብ በተገኘበት የእወጃ እያካሄድን እንገኛለን። ዘንድሮ በወረዳችን ያው በርካታ ቀበሌዎች በተፋሰስ ልማት የፊዚካልና የስነ ህይወታዊ አካል ስራዎች እንሰራለን የሚል ግብ ይዘን እየሰራን እንገኛለን። ዘንድሮ እንደ ወረዳ 7880 ሄክታር በተለያዩ የአፈርና ውሃ ጥበቃ ስራዎች የስነ ህይወታዊ ስራን በመስራት እናለማለን ብለን ግብ አስቀምጠናል። ዘንድሮ ተፋሰስን በላቀ ደረጃ ለመፈጸም የፈጻሚ ዝግጅት ተገቢ የሆነ ቅድመ ዝግጅት ስለተደረገ ዛሬ ላይ በሁሉም ቀበሌ በ28ቱም ቀበሌ እወጃ ተካሂደዋል ማለት ነው። ስራው ያው ለ25 ተከታታይ ቀናት የሚቆይና በአጠቃላይ በርካታ የህብረተሰብ ክፍሎች የሚሳተፉበት ነው። ተፋሰስ እንደ ወረዳችን ያው ባለፉት አመታት በርካታ ስራዎች ተሰርተው በውጤቱም አመርቂ የሆኑ ስኬቶች ያየ ስለሆነ አርሶ አደሩ በዚህ ላይ የበለጠ ጥራት ከመጠበቅ ጋር ካልሆነ በስተቀር የሚገጥመን ምንም አይነት ችግር አይኖርም። በባለፉት አመታት የተሰሩ ስራዎች ላይ የከርሰ ምድርና የገጸ ምድር ውሃ ጨምሯል። በግብርና ምርታማነት ላይ ያው ቀላል የማይባል የምርት ማሳደግ እገዛ አድርጓል። ለእንስሳት የሚሆን የመኖ ልማት ስራም ከተቀናጀ ከተፋሰስ ልማት ጋር በማቀናጀት በማስተሳሰር በርካታ አርሶ አደሮች ለከብቶቻቸው መኖ አግባቡ የሚያገኙበት ሁኔታ የተፈጠረበት ሂደት አለ ማለት ነው። ስለዚህ
በፕሮግራሙ ከታደሙት መካከል በማዕከላዊ ኢትዮጵያ ክልል ግብርና ቢሮ ዘላቂ የመሬት አያያዝ ከፍተኛ ባለሙያ የሆኑት አቶ አሰፋ ቸኮል በበኩላቸው የተፋሰስ ልማት ስራ ከእርሻ ልማት ስራዎች ጋር በማቀናጀት በመስራት ምርትና ምርታማነት ለማሳደግ ፋይዳ የጎላ መሆኑን ገልጸዋል።
ተፋሰስ ልማት ከፍተኛ ውጤት ያለው ተግባር ነው። ለበርካታ ዓመታት በሀገራችን እየተካሄደ ነው ያለው። በርካታ ተፋሰሶች ዛሬ በዚህ ሰዓት ለምተው ይገኛሉ። አፈርና ውሃ ጥበቃ ተሰርቶባቸው መሬቶቹ እየለሙ ያሉበት ሁኔታ ላይ ነው ያለው። ይሄም እንግዲህ የዛው አካል ነው፣ የተለመደው የተፋሰስ ልማት አካል ነው። በእዣ ወረዳ ኩርሲ ንዑስ ተፋሰስ ላይ እየተሰራ ያለው እዣ ወረዳ ላይ ነው። ህዝቡ በከፍተኛ ደረጃ ላይ በነቂስ ወጥቶ ነው ያለው። በዚች ቀበሌ ላይ ያለው ህዝብ እየሰሩ ያሉትም ስራዎች በአብዛኛው የጠረጴዛ ማርከን የሚባለው ነው። ይህ የጠረጴዛ ማርከን ከዚህ ከአካባቢ የእርሻ ተግባር ጋር የሚቀናጅ ነው። ብዙውን ጊዜ የበሬ እርሻ እዚህ አካባቢ አይታይም። በገሶ የሚደቀደቅ መሬት ነው። በዛ ልክ ተፋሰሱም የጠረጴዛ እርከኑም ለዛ አመች ሆኖ ተመቻችቶ ነው ያለው። ቀጥታ አሁን ወደ እርሻ መግባት የሚቻልበት ሁኔታ ላይ ነው ያለው።
የተፋሰስ ልማት ስራ ሲያከናውኑ አግኝተን ያነጋገርናቸው የአካባቢ ነዋሪዎች በሰጡን አስተያየትም ከዚህ በፊት ባከናወኗቸው የተፋሰስ ልማት ስራዎች በርካታ ለውጦች ማየታቸውና በዘንድሮ ዓመትም በተቀናጀ መልኩ በህብረት እንደሚሰሩም ተናግረዋል።
እንደ አርሶ አደሩ አሁን ይሄ ጨርሶ ማለት ቶሎ ብሎ ገብቶት የራሱ መሬት ለመስራት በጣም እያጣደፈ ነው ያለው። ይሄ ቦታ ጨርሰን ቶሎ ጨርሰን ከዚህ ስራ ጋር ደግሞ ይሄ ቦታ ይሄ እንደምታየው ነው። በጣም ደስ ይላል። ህዝቡም ወኔውም ይሄው እንደሚታይ ነው። በጣም እያመሰገነ ያለበት አጋጣሚ ነው ያለው።
እስከ 14 ዓመት ልምዱን ጭምር አለ። ልምድ ያላቸው በራሳቸው ገበሬ ሆነው በራሳቸው የሚቀይሱ አርሶ አደሮች አሉ። ጃሎ ይዘው እኔንም ጭምር ማለት ነው ስንቀይስ አካባቢያችን በዚህ አይነት ሁኔታ ነው እስከዛሬ ድረስ ያለ ነው ማለት ነው። ስለዚህ አሁንም ያለው ነገር በጥሩ ሁኔታ ይሳካል እና
በሌላ መልኩ ደግሞ አርሶ አደሩ ምርቱ በጣም ውስን ነበር። አሁን ይሄ የተፋሰስ ስራ ከጀመረ በኋላ በግል እርሻው መሬት ላይ ምርትን እየጨመረ እየሄደ ነው፣ እያየው ነው። ለምን አፈሩ ታጥቦ ስለማይሄድ ለምነቱ አለ። ለምነቱ ከመኖሩ የተነሳ ምርታማነትን እየጨመረ ነው የሄደው። ስለዚህ በዚያ አጋጣሚ በአሁኑ አመት ደግሞ ይበልጥ ትኩረት ሰጥቶት እወጃውም በዚህ ቀበሌ በመሆኑ እንደ እዣ ወረዳ ይበልጥ ህዝባችን በንቅናቄ ነው የወጣው። ቀጣይ ደግሞ ለሚቀጥለው ጊዜ የራሱ ጠቀሜታ እንዳለው አውቆ የተሰጠው የጊዜ ገደብ ይበልጥ ተጨማሪ ጊዜ በመውሰድ ትልቅ ስራ ይሰራል የሚል እምነት አለኝ።